ውጪ እያለች ግን ወደ ድንኳኑ የገባ እባብ መኖሩን አላወቀችም ነበር። የአዳም ደረት ላይ ስላለ በምንም አጋጣሚ ቢነድፈው በ5 ደቂቃ ውስጥ ይሞታል። እባቡ ቢረጋጋም አደም ግን እስካሁን ያፈነው ንዴት ይገነፍልበትና በጣም ተናዶ ያንቃታል። ሰላም፣ ዛሬ Serpent የተሰኘ የ2017 ድራማና ልብ አንጠልጣይ ፊልም አብረን እናያለን። ዘና ፈታ በሉበት፣ ይመቻችሁ። ፊልሙ ጉዌነት የምትባል ሴትን በማሳየት ይጀምራል። ከስራ እየተመለሰች የሆነ ሰው እየተከተላት አይነት ስሜት ይሰማታል። ወደ መኪናዋ ስትደርስ ቀይ አበባ መኪናዋ ላይ ታገኝና መሬት ጥላው ትገባለች። ጉዌነት ያገባች ቢሆንም ለባሏ ግን ታማኝ ሴት አይደለችም። አብራው ትማግጥ የነበረው ወንድ ባለትዳር እንደሆነች ቢደርስበትም አሁንም አብሯት መሆን ይፈልጋል። የጉዌነት ባለቤት አደም ራት እየሰራ ትደርሳለች። አደም የነፍሳት ሳይንስ ተመራማሪ ሲሆን ስለተሰጠው ጥናታዊ ጽሑፍ ይነግራታል። ጥናቱንም ለመስራት ሩቅ ቦታ ሊሄድ በመሆኑ በጣም አዝናለች። ነገር ግን እንዲቆይ ለማድረግ አልሞከረችም። ይልቁንስ እንደምትኮራበት ትነግረዋለች። ሁለቱም ግንኙነታቸው እየላላ መሆኑ ተሰምቷቸዋል። ቀጥሎ ጉዌነት እየታጠበች እያለ ስልክ ይደወልላታል። አብራው ትማግጥ የነበረው ሰው ሲሆን በድጋሚ እንዲገናኙ እንደሚፈልግ መልእክት አስቀምጦላታል። ጉዌነት እየሆኑ ያሉት ነገሮች በሙሉ ስላስጨነቃት እየፈረሰ ያለ ትዳሯን ለማዳን ውሳኔ ትወስናለች። ወደ አደም በመሄድ ወደ ጥናቱ ቦታ አብራው መሄድ እንደምትፈልግ ትነግረዋለች። አደም ግን አብሮት የሚሰራ የሥራ ባልደረባ እንዳለውና እሱን ማስቀረት እንደማይችል እሷን በደንብ እንድታስብበት ይነግራታል። ጉዌነት ግን አብራው ለመሄድ በመወሰኗ በመጨረሻ በሐሳቧ ይስማማል። ከዛ ጥንዶቹ የሥራቸውን ሁኔታ ያስተካክሉና ለጉዞ ይዘገጃጃሉ። ጉዌነትም ትዳሯን ለማዳን ለመሄድ ቆርጣለች። አደም አዲስ ጫማ ይገዛላትና የሚሄዱበት ቦታ በጣም የተገለለና ሩቅ ስለሆነ ከባድ ሊሆንባት እንደሚችልም ይነግራታል። አንዴ ከሄዱ መመለስ እንደማይታሰብና ስራቸው የሚሆነው በጣም ጥቂት ዝርያ የቀራቸው ነፍሳት አሉ የተባለበት ቦታ በመሄድ ማረጋገጥ እንደሆነ ይነግራታል። በሚቀጥለው ቀን ተያይዘው እየሄዱ ሲሆን አብረው ብዙ ጊዜ ሊያሳልፉ በመሆኑ ደስተኞች ሆነዋል። ቆይቶም መድረሻቸው ጋር ይደርሱና ከመኪናቸው ዕቃቸውን አውጥተው መጓዝ ይጀምራሉ። ተራራዎቹን እየወጡ እያለ አደም ትልቅ ሸረሪት ያገኝና ለጉዌነት ያሳያታል። ሸረሪቱን ቦታው ይመልሱትና ጉዟቸውን ይቀጥላሉ። ነገር ግን ይዘውት የነበረውን የሕክምና ዕቃዎች የያዘ ቦርሳ የነበሩበት ቦታ ረስተው ይሄዳሉ። ቆይቶም እረፍት ለማድረግ በማሰብ ጉዌነት ዋና ስትዋኝ፣ አደም ደግሞ እንጨት በመቆራረጥ ለእሳት ማያያዣ ያዘጋጃል። ረዥም ሰዓት እዛው ስለቆዩ ሌሊቱንም እዚሁ ለማሳለፍ ይወስኑና አደም የሌሊት ድንኳናቸውን ማስተካከል ይጀምራል። አብረው በመሆናቸው ደስተኛ ሲሆኑ በመጨረሻ ግንኙነት ያደርጋሉ። ጉዌነት ለባሏ ታማኝ ለመሆን በወሰነችው ውሳኔ ደስተኛ ሆናለች። አደም ተኝቶ ሳለ ጉዌነት ቀስ ብላ በመነሳት ቀን ላይ የተላከላትን መልእክት ለማጥፋት ትወጣለች። ነገር ግን በስልኳ ብርሃን ምክንያት አካባቢዋ ያሉት ወፎች ሲያጠቋት መልእክቱን ሳታጠፋ ወደ ውስጥ በመመለስ ከአዳም ጎን ትተኛለች። ውጪ እያለች ግን ወደ ድንኳኑ የገባ እባብ መኖሩን አላወቀችም ነበር። እኩለ ሌሊት ላይ አዳም ሲነቃ ድንኳናቸው ውስጥ እባብ መግባቱን ያስተውላል። ቀስ ብሎ ጉዌነትን ይቀሰቅሳትና እባብ እንደገባና እንዳትንቀሳቀስ ይነግራታል። በተቻለ መጠን እንድትረጋጋና የእባቡ ዝርያ በጣም መርዛማ ስለሆነ ከነደፋቸው በ20 ደቂቃ ውስጥ እንደሚገድላቸው ይነግራታል። ደጋግሞ እንድትረጋጋና እባቡን ካልረበሹት ወይም ሊያጠቁት ካልሞከሩ ምንም እንደማይላቸው ይነግራታል። ከዛም ጉዌነት ትንሽ ተጠግታ እባቡን ቦርሳቸው ውስጥ ለማስገባት የሚችልበት ዘዴ ይመጣለታል። ትንሽ መንቀሳቀስ ስትሞክር ግን እባቡ ወደ ጉዌነት እግር ይመጣል። ጉዌነት በጣም በመፍራቷ አደም የጉዌነትን ስልክ በማንሳት የእባቡን ትኩረት ወደ እርሱ ያደርገዋል። እባቡም ወደ አዳም ተስቦ እሷን ቢተዋትም የአዳም ደረት ላይ ስላለ በምንም አጋጣሚ ቢነድፈው በ5 ደቂቃ ውስጥ ይሞታል። ችግር ውስጥ መሆናቸው ያስጨነቀው አደም የእባቡ ትኩረት ወደ እሱ እንዲሆን አድርጎ እሷ እንድታመልጥ ይነግራታል። ለእሷ ሲል ሕይወቱን አደጋ ላይ ቢጥልም የእባቡን አንገት በመያዝ እሷ ከድንኳኑ እንድትወጣ እንዳሰበ ይነግራታል። ጉዌነት ግን እሱን ብቻውን ጥላው እንደማትሄድ ትነግረዋለች። እባቡ ቀስ በቀስ ከአዳም ደረት ላይ በመውረዱ ትንሽም ቢሆን መረጋጋት ችለዋል። ጉዌነት ማታ አዳም ሲሰራ የነበረውን እንጨት ስታገኘው በእሱ እባቡን ለመግደል ትፈልጋለች። አዳም ግን ምን ያክል አደገኛ እባብ እንደሆነ ስለሚያውቅ እንዳትሞክረው ያስጠነቅቃታል። የሁለቱንም ሕይወት ሊያሳጣ የሚችል ከባድ ነገር መሆኑንም ይነግራታል። ጉዌነት እባቡን ለማየት ስትጣጣር አዳም ልታጠፋቸው የነበሩትን መልእክቶች ያያቸዋል። እየማገጠችበት መሆኑን ማመን ከብዶታል። ጉዌነት በእንጨቱ ተጠቅማ ድንኳኑን ለመቅደድ እየሞከረች ስለነበር አዳም እውነቱን እንዳወቀ አላወቀችም። አደም አሁን ያስጨነቀው እባቡ ስለሆነ ስሜቱን ተቆጣጥሮ ዝም ብሏል። እባቡ በድጋሚ ጉዌነት ፊት ለፊት ሲመጣ አደም እንድትገለው ይመክራታል።
ጎይነት ግን በጣም ከመፍራቷ የተነሳ እንደሱ ማድረግ አልችልም ትለዋለች። እባቡ በድጋሚ እግሯ ላይ መውጣት ሲጀምር በፍርሃት አደም እንዲረዳት ስትጠይቀው አደም ትንሽዬ ሸረሪት አሊያም ነፍሳት እንደሆነ አስቢው ይላታል። ከዛም አደም ለምን ወደዚህ አብራው እንደመጣች ይጠይቃታል። ጎይነት ለተወሰኑ ሰከንዶች ዝም ካለች በኋላ እርጉዝ መሆኗን ትነግረዋለች። እርጉዝ መሆኗን ካወቀች ምን ያክል ጊዜ እንደሆናት ደግሞ ይጠይቃታል። ጎይነት ምንም መልስ አልሰጠችም። አደም ምን ማድረግ እንዳለበት ግራ ተጋብቷል። አይነጋ የለ ሌሊቱ ነጋ። እባቡ አሁንም ድንኳናቸው ውስጥ እየተንቀሳቀሰ ነው። አደም ለምን ስለ እርግዝናዋ እንዳልነገረችውና ከዚህም ውጪ ብዙ ነገር ደብቃው እንደሚሆን እያሰበ ይብሰለሰላል። ስልኳን በድጋሚ ካየው በኋላ ለምን እንዳልነገረችው ይጠይቃታል። ጎይነትም ስለ ግንኙነቷ ማወቁን ትረዳና ስልኳን እንዲያስቀምጠው ትጠይቀዋለች። አደም ጎይነት አብረው የመጣችው ከእሱ ጋር ጊዜ ለማሳለፍ ብቻ ሳይሆን ሌላም ምክንያት ይኖራታል ብሎ አምኗል። ጎይነት እንጨቱን ተጠቅማ ድንኳኑን ትንሽ መቅደድ ብትችልም እባቡ ወደ ውጪ ለመውጣት እየሞከረ አልነበረም። እባቡ በድጋሚ ሰውነታቸው ላይ መሄድ ሲጀምር ለመትረፍ ጥሩ ዘዴ ማሰብ እንደሚያስፈልጋቸው ያወራሉ። ጎይነት ሊረዳቸው የሚችል ሰው ይመጣ እንደሆነ ስትጠይቀው የሥራ ባልደረቦቹ ከ2 ቀን በኋላ ስለሆነ የሚመጡት እስከዛ ድረስ በዚህ ሁኔታ መቆየት እንደማይችሉ ይነግራታል። ከዛም አደም እባቡን ለመግደል መሞከር እንዳለበትና ቢነደፍ እንኳን የሕክምና መስጫ ያለበትን ቦርሳ ይዛ በመምጣት ልታድነው እንደምትችል ማቀዱን ይነግራታል። ጎይነት ግን በፍርሃት ድጋሚ ተራራውን መውጣት ሊያቅታት እንደሚችል ስትነግረው ስልኳን ይሰጣትና መመለስ ባትችል እንኳን እርዳታ ለማግኘት መሞከር እንዳለባት ይነግራታል። አደም እሷንና በሆዷ የያዘችውን ልጅ ለማትረፍ ሞት እንኳን ቢሆን ለመጋፈጥ ወስኗል። ቀስ ብሎ ወደ እባቡ በመቅረብ እባቡን ሊያጠቃው ይዘጋጃል። ልክ ሊወጋው ሲል ጎይነት ታስቆመዋለች። እባቡ ከማጥቃቱ በፊት አደም እጇን አጥብቆ በመያዝ እንዳትንቀሳቀስ ያደርጋታል። እባቡ ቢረጋጋም አደም ግን እስካሁን ያፈነው ንዴት ይገነፍልበትና ስለማገጠችበት ሰውና ልጁ የሱ ስለመሆኑ በቁጣ ያፋጥጣታል። ጎይነትም እርግጠኛ እንዳልሆነች ስትነግረው በመልሷ በጣም ተናዶ ያንቃታል። ጎይነት መተንፈስ አቅቷት ብትታገለውም አለቅ ሲላት ጣቱን በመንከስ ታስለቅቀዋለች። ጎይነት ትንፋሿን ትሰበስብና አደምን ለማረጋገት እየሞከረች ሁሌም የምትወደው እሱን እንደሆነ ትነግረዋለች። ትንሽ ቆይቶ እባቡ ወደ ጫፍ መውጣቱን ሲያዩ በፍጥነት ተነስተው በብርድ ልብሳቸው ከልለው ይዙታል። አደም አንዳቸው እባቡን ይዘው መቆየት እንዳለባቸውና አንዳቸው ደግሞ መድኃኒቱን ማምጣት እንዳለባቸው ይነግራታል። ጎይነት እኔ መሮጥ ጎበዝ ስለሆንኩኝ እኔ ሄጄ ባመጣ ይሻላል ስትል አደም ራሷን ለማትረፍ ፈልጋ ይሆናል በማለት ለማመን ይቸገራል። የማገጥሽብኝ ሰው እንደኔ ለአንቺ ብሎ ራሱን ይሰዋልሻል ብሎ ሲጠይቃት ቅድም ሊገድላት እንደነበር ታስታውሰዋለች። በሆዷ ያለው ልጅ የእሱ እንደሆነ ብትነግረውም አደም ግን አያምናትም። ጎይነት ስለ ልጁ ማንም ስለማያውቅ በሚስጥር ሊይዙት እንደሚችሉ ትነግረዋለች። አደም ጎይነትን በማመንና ባለማመን መሃል ብዙ ከቆየ በኋላ እንድትሄድና መድኃኒቱን ይዛ እንድትመጣ ይስማማል። ነገር ግን ከመሄዷ በፊት እባቡ ባገኘው ትንሽ ቀዳዳ እየወጣ መሆኑን ታስተውላለች። በፍጥነት እንጨቱን በመጠቀም እባቡን ለመግደል ትሞክራለች። አደም ግራ ተጋብቶ እያለ እባቡ ከብርድ ልብሱ አምልጦ ይወጣል። የተቆጣው እባብ ሊያጠቃቸው ሲመጣ ጎይነት ለመከላከል ብትሞክርም እባቡ ይነድፋታል። አደም በፍጥነት በልብሱ እንደጠቀለለው ከድንኳኑ ቢወረውረውም የተቆጣው እባብ ተመልሶ ማጥቃቱን ይቀጥላል። ዘሎ ውሃ ውስጥ በመግባት ሊያመልጠው ቢሞክርም እባቡ ተከትሎት በመግባት መታገል ይጀምራሉ። በመጨረሻ ግን እሱም ይነደፋል። በሌላ በኩል ጎይነት ድንኳን ውስጥ እያጣጣረች ሲሆን የጫማዋን ማሰሪያ በመፍታት መርዙ እንዳይሰራጭ እጇን ታስረዋለች። ነገር ግን ምንም እንዳልተነደፈች ታይና ያሰረችውን ትፈተዋለች። ሆኖም ምናቧ እያታለላት እንደነበርና ብዙ ቦታዎች መነደፏን ማየት ትጀምራለች። እንደምንም ከድንኳኑ ወጥታ የተነደፈችው ቦታ ጋር ያለውን መርዝ ስባ ለማውጣት ብትሞክርም አልሳካ ይላታል። በምናቧ መቃዠቷ እየባሰ መጥቶ ፊት ለፊቷ እያለቀሰ ያለ ልጅ እንዳለ ይታያታል። በሌላ በኩል አደም መድኃኒቱ ያለበት ቦርሳ ጋር መድረስ ችሏል። ነገር ግን ራሱን ሲያይ ብዙ ጊዜ ተነድፏል። ልክ እንደ ጎይነት በምናቡ መቃዠት ይጀምርና ለመፈለግ የመጣውን ነፍሳት ማየት ይጀምራል። በመገረም ትንሽ ከቆየ በኋላ ወደ ራሱ ተመልሶ በእባቡ መነደፉን ያስታውስና ቦርሳ ውስጥ ያለውን የመርዝ ማርከሻውን ፈልጎ ያገኘዋል። ከዛም መድኃኒቱን ይዞ ወደ ጎይነት ይሄዳል። ጎይነት እሱም መነደፉን ስታይ አምርራ ታለቅሳለች። ማርከሻውን ሊወጋት ሲሞክር ብትቃወመውም ለልጇ ስትል መትረፍ እንዳለባት ነግሯት መድኃኒቱን ይወጋታል። አደም ለእሷ ሲል ሕይወቱን መስጠቱን እያየች ታለቅሳለች። አደምም አጠገቧ ተኝቶ እስኪሞት ሲጠብቅ አሳይቶን ፊልሙ።